አርእስተ ዜና። ጠቅላይ ሚኒስትር አብይ አህመድ ዛሬ ሐሙስ ወደ ሶማሊያ ርዕሰ መዲና ሞቃዲሾ ማቅናታቸው ተሰምቷል። የጠቅላይ ሚኒስትሩ ጉዞ በአንካራ የተደረሰውን ስምምነት ተከትሎ በሁለቱ ሀገራት መካከል ያለውን ትብብር የበለጠ ያጎለብተዋልም ተብሏል። ዝርዝር አለ። ህዝባዊ ወያኔ ሓርነት ትግራይ ህወሓት ከኤርትራ ጋር እየሰራ ነው በሚል የሚነሳበት ክስን አስተባበለ። በዶክተር ደብረጽዮን የሚመራው ህወሓት ለሚነሳበት ውንጀላም በአቶ ጌታቸው የሚመራውን ቡድን ተጠያቂ አድርጓል። ዝርዝር ይዘንበታል። ከጦርነቱ በኋላ በትግራይ ክልል የአፈጣጠር ችግር ያለባቸው ህጻናት ቁጥር እየጨመረ መሆኑ ተነገረ። በጦርነቱ ወቅት በጥቅም ላይ የዋሉ የጦር መሳሪያዎች፣ የምግብ እጥረትና ሌሎች ለህጻናት አፈጣጠር መዛባት ተጠቃሽ ምክንያት መሆናቸውን ሀገሬ ቴሌቪዥን ሰምተዋል። ተጨማሪ አለን። ሐማስ የአራት እስራኤላውያን ታጋቾችን አስክሬን አስረከበ። ትላንት አመሻሽ ሐማስ አራት እስራኤላውያን ታጋቾችን ሲለቅ፣ እስራኤል በበኩሏ በመቶዎች የሚቆጠሩ ፍልስጤማውያንን መልቀቋ ታውቋል። ዝርዝር አለን። ሩሲያ በኩርስክ ሁለት መንደሮችን ዳግም መያዟን አስታውቃለች። የሩሲያ ጦር ይህንን ቢልም የዩክሬኑ ፕሬዝዳንት ዘለንስኪ መከላከያ ኃይላቸው በአካባቢው ጥሩ ውጤት እያስመዘገበ እንደሆነ ተናግረዋል። ተጨማሪ ይዘንበታል። አብራችሁን ስትቆዩ እኚህንና ሌሎች መረጃዎች እናደርሳችኋለን። ከዜናዎቹ ጋር ዳግም ተገኝ ነኝ። ጠቅላይ ሚኒስትር አብይ አህመድ ዛሬ ሐሙስ ወደ ሶማሊያ ርዕሰ መዲና ሞቃዲሾ ማቅናታቸው ተሰምቷል። ጠቅላይ ሚኒስትር አብይ ከሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ጋር በሁለትዮሽ ጉዳዮች ውይይት እንደሚያደርጉም ታውቋል። የሁለቱ ሀገራት መሪዎች በአንካራ በተፈራረሙት ስምምነትና በቴክኒክ ኮሚቴው ጉዳይ እንደሚወያዩም ይጠበቃል። ኢትዮጵያ ከሶማሊላንድ ጋር ተፈራርመው የነበረው የባህር በር ኪራይ ከሶማሊያ ጋር የበረታ መቃቃር ውስጥ አስገብቷት እንደነበርም ይታወሳል። በወቅቱ ጠቅላይ ሚኒስትር አብይ አህመድና የሶማሌላንዱ ፕሬዝዳንት ሙሴ ቢሂ የተፈራረሙት የመግባቢያ ሰነድ ቀጠናው አለመረጋጋት እንዲያንዣብብበት አድርጎትም ነበር። ግብጽና ኤርትራ በቀጥታ ጣልቃ እንዲገቡ ያደረጋቸው መሆኑም የሚዘነጋ አይደለም። ኢትዮጵያና ሶማሊያ ባለፈው የፈረንጆቹ ዓመት የመጨረሻ ወር በአንካራ ያደረጉት ስምምነት ወደ ሰላማዊ ንግግር እንዲመጡም አድርጓቸዋል ተብሏል። ይህም ኢትዮጵያ የሶማሊያን የግዛት አንድነትና ሉዓላዊነት እንድታከብር የሚያደርግ ሲሆን፣ ሶማሊያ በአንጻሩ የኢትዮጵያን የባህር በር ጥያቄ ከግንዛቤ እንድታስገባ የሚያደርግ ነው። ከሶማሊያ በኩል የሚወጡ መረጃዎች እንደሚያመለክቱት የጠቅላይ ሚኒስትር አብይ አህመድ ጉዞ የሁለቱን ሀገራት ግንኙነት ይበልጥ ያጎለብተዋል። ህወሓት ከኤርትራ ጋር ግንኙነት ያደርጋል በሚል የሚነሳበትን ወቀሳ አስተባበለ። ሐሰት ቢደጋገም እውነት ሊሆን አይችልም በሚል ርዕስ መግለጫ ያወጣው በዶክተር ደብረጽዮን የሚመራው የህወሓት ክንፍ ከኤርትራ ጋር በተያያዘ አሁን እየተነሱበት ለሚገኙ አጀንዳዎች በጌታቸው ረዳ የሚመራውን ቡድን ተጠያቂ አድርጓል። በጌታቸው ረዳ የሚመራውን የህወሓት ክንፍ በትግራይ የበቀለው ከሃዲ ቡድን ሲል የጠራው መግለጫው ይህ ቡድን ከወራት በፊት የጀመረው ስም የማጠልሸት ተግባር አሁን ላይ ሀገራዊና ዓለም አቀፋዊ መልክ እየያዘ ይገኛልም ብለዋል። የኢትዮጵያ መንግስት ላይ ለመነሳት ህወሓትና የትግራይ ሰራዊት ከኤርትራ ጋር ሚስጥራዊ ግንኙነት እያደረጉ ይገኛል በሚል የሚነሳው ሀሳብ በሬ የወለደ ነው ሲል ፓርቲው ትላንት ምሽት ባወጣው መግለጫ አስተባብሏል። በዶክተር ደብረጽዮን የሚመራው የህወሓት ክንፍና የኢሳያስ መንግስት መካከል ሚስጥራዊ ግንኙነት መኖሩን የሚገልጹ ዘገባዎችን የተለያዩ የመገናኛ ብዙሃን ከሰሞኑ ሲያወጡ እንደነበር ይታወሳል። እነዚህ ሚዲያዎች በስም የጠቀሰው የህወሓት መግለጫም ከጀርባቸው በሩቅና በቅርብ ያሉ የከሃዲው ቡድን አባላቶች ነበሩ ሲልም ከሷል። ከቅርብ ጊዜያት ወዲህ አንደኛው የህወሓት ክንፍ ከኤርትራ መንግስት ጋር በድብቅ እየሰራ ይገኛል የሚሉ መረጃዎች በተደጋጋሚ ሲደመጡ መቆየታቸውም ይታወቃል። በትግራይ ክልል ባለፉት ዓመታት የተካሄደውን ጦርነት ተከትሎ የአፈጣጠር ችግር ያለባቸው ህጻናት ቁጥር መጨመሩ ተነገረ። ከጣቢያችን ጋር ቆይታ ያደረጉት የአክሱም ዩኒቨርሲቲ አጠቃላይ ስፔሻላይዝድ ሆስፒታል ሜዲካል ዳይሬክተር ዶክተር ጸጋዬ ተክለ ሃይማኖት በክልሉ የተካሄደው ጦርነት በጤናው ዘርፍ ላይ ጥሎት ያለፈውን ጠባሳ ሲናገሩ በክልሉና በሚያገለግሉበት ሆስፒታል ውስጥ የአፈጣጠር ችግር ያለባቸው ህጻናት ቁጥር እየጨመረ ስለመምጣቱ መታዘባቸውን ተናግረዋል። ዶክተር ጸጋዬ በሚያገለግሉበት ሆስፒታልም የመሰል ህጻናት ውልደት እየጨመረ እንደሚገኝ ተናግረዋል። ለዚህ እንደ ምክንያት የሚነሱት ደግሞ በጦርነት ወቅት ጥቅም ላይ የዋሉ የጦር መሳሪያዎች፣ የምግብ እጥረት፣ የወሊድ ክትትሎች መቀነስና የመሳሰሉት መሆናቸውን ጠቅሰዋል።
ከምናየው ነገሮች አሁን የአፈጣጠር ችግር ያለባቸው ህጻናት በጣም ጨምረዋል። በክልላችን በሆስፒታላችን ማለት ሲወለዱ ችግር ያለባቸው፣ የአፈጣጠር ችግር ያለባቸው፣ አንዳንዱ ጭንቅላቱ ይተልቃል፣ እጅና እግር የሌለው ሊሆን ይችላል፣ የሆድ እቃው ወደ ውጭ የወጣ እና ከጦርነቱ ጋር በተያያዘ እንደዚህ አይነት ችግሮች አሉ። በብዛት ያው የአፈጣጠር ችግር ያለባቸው ህጻናት እየተወለዱ ነው በሆስፒታላችን።
እሱ ማየት ችለናል። ጦርነቱ ያስከተለው ምክንያቱ የምግብ እጥረት፣ በወሊድ ጊዜ ክትትል አለማድረግ የሚመጡ ነገሮች ናቸውና እንዲሁም የተለያዩ ኬሚካሎችም በጦርነቱ ምክንያት የሚለቀቁ የተለያዩ ኬሚካሎች ይኖራሉ። እሱም የፈጠረው ሊሆን ይችላል። የአፈጣጠር ችግር በጣም ጨምሮ ነው ያለው።
በኢትዮጵያ የልብና የደም ስር ሐኪሞች ቁጥር እጅግ አነስተኛ መሆኑን ሰሜን ሚድላንድስ ዩኒቨርሲቲ አስታወቀ። ከዩኒቨርሲቲ ሆስፒታሎች የተውጣጣው NHS Trust የተሰኘው የሕክምና ቡድን የልብ ህመም ላለባቸው ታካሚዎች የሚደረገውን እንክብካቤ ለማሻሻል ወደ ኢትዮጵያ መምጣታቸውን ዩኒቨርሲቲው ገልጿል። የልብና የደም ቧንቧ በሽታዎች በኢትዮጵያ ቀዳሚ የሞት ምክንያት በመሆን ተላላፊ የሆኑ በሽታዎችን መብለጡን የገለጸው ዩኒቨርሲቲው ኢትዮጵያ 120 ሚሊዮን ሕዝብ ቢኖራትም የልብና የደም ስር ህመምተኞችን ማከም የሚችሉ ሐኪሞቿ ቁጥር ግን ከ10 ያነሱ መሆናቸውን ገልጿል። የልብ ህመም ኢትዮጵያ መስራች የሆኑት ዶክተር ተስፋዬ ተሊላ በበኩላቸው የመጨረሻው ራዕያችን ቀጣዩን ትውልድ በማሰልጠንና ዘመናዊ መሰረተ ልማቶችን በማጎልበት ጠንካራ የጤና አጠባበቅ ስርዓትን ማጎልበትና ልዩ ባለሙያዎችን መፍጠር ነው ማለታቸውን ዩኒቨርሲቲው በ official ድረገጹ ላይ አስፍሯል። በወላይታ ዞን በሚገኙ የጤና ተቋማት ላይ ከፍተኛ የደም አቅርቦት እጥረት እንዳለ የወላይታ ዞን ጤና መምሪያ አስታወቀ። የዞኑ ጤና መምሪያ ኃላፊ አቶ ጸጋዬ ኤካ ለሀገሬ ቴሌቪዥን እንደተናገሩት የተወሰኑ ሰዎች በጤና ተቋማት በሚገጥማቸው የደም እጥረት ሳቢያ የሕክምና አገልግሎት ማግኘት እየቻሉ እንዳልሆነ ተናግረዋል። በዞኑ የበጎ ፈቃደኛ ደም ለጋሾች ልምድ እየጨመረ መምጣቱን የተናገሩት አቶ ጸጋዬ ሆኖም ሌሎች በጎ ፈቃደኞችን የማስተባበሩና ደም እንዲለግሱ የማድረጉ ስራ ውስንነቶች እንዳሉበትም ገልጸዋል። በዚህም እናቶችን ጨምሮ የተለያዩ ታካሚዎች በመጀመሪያ ሆስፒታሎችና ሌሎች የጤና ተቋማት ለችግር እየተዳረጉ መሆኑን ኃላፊው አስረድተዋል። በዞኑ የሚፈለገው ደም አነስተኛ ነው ያሉት አቶ ጸጋዬ አቅርቦትና ፍላጎቱ ተመጣጣኝ ሊሆን እንዳልቻለም ገልጸዋል። በቀጣይ ጊዜያትም በዋናነት ደም በመለገስ ጉዳይ ላይ ትኩረት ሊደረግ እንደሚገባና ደም መሰብሰብ ላይ ሊሰራ ይገባል ሲሉም አሳስበዋል። የፈረንሳይ ምክር ቤት አፈ ጉባኤ ወደ ምዕራባዊ የሰሐራ ቀጠና ለጉብኝት ማምራታቸውን ተከትሎ የአልጄሪያ ፓርላማ ከምክር ቤቱ ጋር ያለኝን ግንኙነት አቋርጫለሁ ብሏል። የምዕራብ ሰሐራ አካባቢ ከ5 አስርት ዓመታት በላይ በአልጄሪያና ሞሮኮ መካከል የውዝግብ መንስኤ ሆኖ መዝለቁ ይታወቃል። በምዕራብ ሰሐራ ይገባኛል ውዝግብ በአልጄሪያ የሚደገፈውና በቀጠናው የነጻ አውጪ ትግል የሚያካሂደው የፖሊሳሪዮ ግንባር ከሞሮኮ ጋር ጦርነት ውስጥ መግባታቸውም ሲነገር ቆይቷል። የፈረንሳዩ ምክር ቤት አፈ ጉባኤ ጀራርድ ላርቸር የምዕራብ ሰሐራ ዋነኛ ከተማ ወደሆነችው ላዮኔ ማቅናታቸውን ተከትሎ ጉዳዩ ያስቆጣት አልጄሪያ ከፈረንሳይ ምክር ቤት ጋር ያላትን ሁሉንም ግንኙነት በአስቸኳይ ማቋረጧን አስታውቃለች ሲል አናዶሉ ዘግቧል። ሐማስ አራት የእስራኤላውያን ታጋቾች አስክሬንን ለእስራኤል ሲያስረክብ ቴልአቪቭ በበኩሏ በመቶዎች የሚቆጠሩ ፍልስጤማውያን እስረኞችን ለቃለች። ለ5 ሳምንታት የዘለቀው የተኩስ አቁም ስምምነት ሊቋረጥ ከጫፍ ደርሶ የነበረ ቢሆንም ሐማስ ታጋቾችን ለመልቀቅ መስማማቱን ተከትሎ በድጋሚ ወደ ትግበራ ተመልሷል። ሐማስ በደቡባዊ ጋዛ የአራት እስራኤላውያን ታጋቾች አስክሬን ለዓለም አቀፉ የቀይ መስቀል ማህበር ያስረከበ ሲሆን እስራኤልን በምትኩ በመቶዎች የሚቆጠሩ ፍልስጤማውያን እስረኞችን በመልቀቅ የመጨረሻውን የስምምነቱን ሂደት አጠናቀዋል። ይሁን እንጂ እስራኤል የለቀቀቻቸው ፍልስጤማውያን ቅዳሜ ሊለቀቁ የነበሩትን ቀሪዎቹን ሁሉንም ከ600 በላይ እስረኞች ያካተተ ስለመሆኑ አለመረጋገጡን ዘጋርዲያን ዘግቧል። እስራኤል እስረኞቹን ባሳለፍነው ቅዳሜ እንድትለቃቸው ቀጠሮ ተይዞ የነበረ ቢሆንም በሐማስ ያልተገባና ስምምነቱን የጣሰ አካሄድ ምክንያት እስረኞቹን አልለቅም ማለቷ ይታወሳል። ምንም እንኳን በብዙ ውዝግብ ቢታጀብም ሁለቱም ወገኖች በመጀመሪያ የተኩስ አቁም ስምምነት ምዕራፍ የገቡትን ግዴታ ተወጥተው አጠናቀዋል። በቀጣይም ሐማስ ሁሉንም ታጋቾች እንዲለቅ እስራኤልም ሙሉ በሙሉ ከጋዛ እንድትወጣ በሚያዘው ሁለተኛው የስምምነት ምዕራፍ ዝርዝር አፈጻጸም ላይ ለመምከርና ስምምነቱን ለመተግበር ድርድሮች ይካሄዳሉ ተብሎም ይጠበቃል። የሩሲያ ጦር በኩርስክ ሁለት መንደሮች መያዙን አስታወቀ። ሆኖም ግን የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ አሁንም ቢሆን ወታደሮቻቸው በአካባቢው ብርቱ ተጋድሎ እያደረጉ መሆናቸውን ገልጸዋል። ፕሬዝዳንቱ በአውደ ውጊያው ጥሩ ውጤቶችን እያገኙ እንደሆነም ተናግረዋል። ምንም እንኳ በአሜሪካ አማካኝነት የንግግር ምዕራፎች እየተጀመሩ ያሉ ቢሆንም የሩሲያ ጦር በውጊያ ላይ ይገኛል። ዘለንስኪ የሩሲያ ኃይሎች እየተስፋፉበት እንደሆነ በሚናገሩበት ቦታ የዩክሬን ጦር መልሶ ማጥቃት እያደረገ እንደሆነም ተናግረዋል። ኩርስክ የሩሲያ አካል ቢሆንም ባለፈው ነሐሴ ነሐሴ ወር የዩክሬን ኃይሎች ግማሽ በመቶ የሚሆነውን አካባቢ ተቆጣጥረውት ይገኛል። ይህ የሩሲያ መሬት ዩክሬን መደራደሪያ እንዲሆናት ወታደሮቿን በገፍ ያሰማራችበት እንደሆነ ሲነገር ቆይቷል። ይሁን እንጂ ከሩሲያ የሚወጡ መረጃዎች ኩርስክ ግዛት ለመደራደሪያነት እንደማይውል እየጠቆሙ ይገኛሉ። ውድ የሀገሬ ቴሌቪዥን ተመልካቾች፣ የሰዓቱ ዜና እዚህ ጋር አብቅቷል። ጤና ይስጥልን።